ጤና ይስጥልን የተወደዳችሁ የሀገሬ ቴሌቪዥን ተከታታዮች፣ የዕለተ ማክሰኞ ግንቦት 13 ቀን 2016 ዓ.ም የቀን አጫጭር ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። ቀዳሚ ወደምናደርገው ዜና አልፋለሁ። ባለፉት 9 ወራት 12,000 ለሚሆኑ ሰዎች የመካንነት ሕክምና ማድረጉን ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ አስታወቀ። ሕክምናው በሀገር ውስጥ መሰጠት መቻሉ ለበርካቶች እፎይታን የሰጠ መሆኑንም የሆስፒታሉ የሕክምና ጥራት አገልግሎት ዳይሬክተር ዶክተር አብዱ አደም ለሀገሬ ቴሌቪዥን ተናግረዋል። ዳይሬክተሩ የመካንነት ሕክምናው እስካሁን በተሰጠው አገልግሎት 40% የሚሆነው ስኬታማ እንደነበር አንስተዋል። ይበልጥ በተደራጀ መልኩ ለመስራት የሕክምና ግብዓቶች እጥረት እንዳለም አንስተዋል። ባለፈው ዓመት በዓለም አቀፍ ደረጃ እውቅና ላገኘው ሌጴ ኢኮ ቱሪዝም መንደር እና ፏፏቴ ተገቢው ትኩረት እንዲሰጠው በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው ይህንን ያለው በኦሮሚያ ክልል ምዕራብ አርሲ ዞን ያለውን የቱሪዝም እንቅስቃሴ የሌጴ ኢኮ ቱሪዝም መንደርን በጎበኘበት ወቅት ነው። በዓለም ቅርስነት የተመዘገበው ይህ ውብ ተፈጥሮ የዓለም ሀብት በመሆኑ መንግስት ትኩረት ሊሰጠው እንደሚገባም አሳስቧል። በአካባቢው ማህበረሰብ ዘንድ የተነሱትን መንገድን ጨምሮ የመሰረተ ልማት ጥያቄዎች በየደረጃው ላሉ የመንግስት አካላት እንደሚቀርቡ መገለጹ ምክር ቤቱ በማህበራዊ ትስስር ገጹ አስፍሯል። ሳፋሪኮም በኢትዮጵያ በመጪዎቹ ዓመታት የ150 ሚሊዮን ዶላር መዋለ ንዋይ ለማፍሰስ እንዳሰበ ገልጧል። ተቋሙ በተጨማሪም የሀገሪቱ የሰላም ሁኔታ ወደ አስተማማኝ ደረጃ ሲደርስ በኢትዮጵያ ገበያ ከዚህ የበለጠ የመስራት እቅድ እንዳለው ገልጿል። የድርጅቱ ስራ አስኪያጅ ድሊፕ ፖል በሀገሪቱ ያለው የሰላም ሁኔታ ላይ ግምገማ በማድረግ የመዋለ ንዋይ ፍሰቱ ላይ ጭማሪ ለማድረግ ማሰቡን ጠቁመዋል። ከውጭ ምንጮች ወደ አጠናቀርናቸው ዜናዎች እናልፋለን። በዳኞች ደሞዝ ምክንያት የናይጄሪያ ፍትህ ስርዓት አደጋ ላይ ወድቋል ተባለ። የናይጄሪያ ፍትህ ሚኒስትርም ዳኞች የሚያገኙት ደሞዝና ጥቅማ ጥቅም እስካልተስተካከለ ድረስ የሀገሬው ነዋሪዎች በፍትህ ስርዓቱ ላይ የሚያነሱት ጥያቄ መልስ አያገኝም ሲሉ ተደምጠዋል። ዳኞች ለመጨረሻ ጊዜ የደሞዝ ጭማሪ ያገኙት ከ17 ዓመታት በፊት እንደነበር ያነሱት ሚኒስትሩ የደሞዝ ጭማሪው መልስ እስካላገኘ ድረስ ስለ ፍትህ ስርዓቱ ጤናማነት ማውራት አይቻልም ብለዋል። ይህንን የደሞዝ ጭማሪ የተመለከተ የውሳኔ ሀሳብም ለሀገሪቱ ምክር ቤት መቅረቡ ተሰምቷል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል የዓለም አቀፉ የወንጀል ፍርድ ቤት በእስራኤልና ሐማስ መሪዎች ላይ የእስር ማዘዣ እንዲወጣባቸው መወሰኑን በትኩረት እንዳዩት ገልጸዋል። በፍርድ ቤቱ የእስር ማዘዣ ውስጥ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይገኙበታል። በኔታንያሁ ላይ የወጣውን የእስር ማዘዣ አሜሪካ እንደማትቀበልም አስታውቃለች። የአውሮፓ ህብረት የውጭ ጉዳዮች ከፍተኛ ተወካይ ጆሴፍ ቦሬል ፍርድ ቤቱ ወደፊት የሚያሳልፋቸውን ውሳኔዎች ተፈጻሚ ማድረግ የፍርድ ቤቱ አባል ሀገራት ግዴታ መሆኑን በኤክስ ገጻቸው ባስተላለፉት መልእክት ጠቁመዋል። የተወደዳችሁ ተመልካቾቻችን ለቀን የያዝናቸው አጫጭር ዜናዎች በዚሁ ተጠናቀዋል። ሀገራዊ ዜናችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከሌሎች የሀገራዊ ቴሌቪዥን ዝግጅቶች ጋር መልካም ቆይታ ይሆንላችሁ።